ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ ያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳብ አስተያየታችሁን በ comment እንድታስቀምጡልኝ እያልኩኝ ዛሬ እንግዲህ ሁለት ነገሮች መጥቻለሁ ማለት ነው። እስከ ቪዲዮ መጨረሻ አብራችሁ ቆዩ። የመጀመሪያው ነገር የኢትዮጵያና የውጭ ባንኮች ትስስር ነው ማለት ነው። ይሄ ማለት እንግዲህ የእኛ መንግስት አሁን ባወጣው መረጃ መሰረት የውጭ ባንኮችና የኢትዮጵያ ባንኮች ትስስር ሊፈጥሩ ነው። ያ ማለት እንግዲህ ምናልባት ለእሱ ጥቅም ሊኖረው ይችላል፣ ግን ለኛ ለሰራተኞች በተለያየ ዓለማት ላይ ለምንኖር ሰዎች ጥሩ አይደለም። የሚጠቅመን ነገር የለም። ያ ማለት black market፣ ኦ ይቅርታ ላገላለጼ፣ ሀዋላ ደግሞ እንዳያስረኝ ማለት ነው። ሀዋላ የሚባል ነገር የለም ማለት ነው። ገባችሁ? ያ ማለት ባንኮች ትስስር ኖራቸው ማለት ማንኛውንም ብር share ስታደርጉ እዚህ ባለ በተቀመጠ ባንክ ብቻ ነው። ስለዚህ ሀዋላ የሚሰሩ ሰዎች እዛ ባንክ ላይ ማስገባት የሚችሉት የብር መጠን ይቀመጣል። ሲቀጥል ደግሞ ከኢትዮጵያ ባንኮች ጋር ትስስር ሲኖረው ለምሳሌ እኛ አሁን ከኢትዮጵያ አሁን አዲስ እየመጡ ያሉ ልጆች እየተደረገ ያለው ምንድን ነው? ቀጥታ የባንክ account እየተከፈተላቸው አይነት ነው አንዳንድ ቢሮዎች እየሰሩ ያሉት በአሁኑ ሰዓት ማለት ነው። ያ ማለት የእሷ መዳም ቀጥታ ከእሷ ብር ላይ ምንም አትነካም፣ ግን ወደ ሀዋላ መላክ አትችልም። አብዛኞቹ በ account ነው የሚያስገቡት ማለት ነው። ይህ ማለት ለምሳሌ አሁን በ account ስንት ነው፣ በባንክ ስንት ነው ምንዛሬ? 15 ብር፣ 20 ብር እርግጠኛ ነኝ። በዛኛው ደግሞ ታውቁታላችሁ ማለት ነው። ስለዚህ ይህ ማለት እኛ የባህር ላይ ኩበት ነን ማለት ነው። ስለዚህ ይሄ ነገር ያው መንግስት ትስስሩ በጣም እያጠበቀ የሄደው በተለይ ከኢመራት መንግስት ጋራ ወንድማማቾች እንደሆኑ ታውቃላችሁ፣ የኛ ማለት ነው። በጣም best ናቸው። ለእኛ አይጠቅመንም፣ እነሱ ስንት ነገር ያደርጋሉ። በዚህ አጋጣሚ እናመሰግናለን። እንግዲህ በአንድ በኩል እየወጋህን፣ በአንድ በኩል ስለምታግዘን የኢመራት መንግስት ማለት ነው። በወገኖቻችን ሰሞኑን በደረሰው በጎፋ በወገኖቻችን እንትን ላይ ተፈጥሯዊ አደጋ ላይ ያው የበኩሉን ጭኖ ሄዷል እርዳታ ማለት ነው። በአንድ በኩል ደግሞ እኛን አማሮችን ለመጨረስ የድሮን እገዛ ያደርጋል። ይሁን መቼስ ማልጉደኒ አለ እንትና እና ምንም ማድረግ አንችልም። እግዚአብሔር እንግዲህ ለእኛ ምሕረቱን ያወርድልን ያስበን ማለት ነው። ግን ይሄ ነገር ወዴት እየሄደ እንደሆነ እኔ በጣም ነው እንትን እያለኝ ያለው። ወይ ኢትዮጵያ ያለው ኢኮኖሚ ሁኔታ ይቀንስ፣ ወይ ምንድነው ስሙ ንገሩኝማ፣ እኔ ብቻዬን እርዱኝ በ comment። ወይ ደግሞ ሀገራችን ሰላም አይደለም፣ ወጥተን መግባት አንችል። ሁሉንም ነገር ጥርጥር እያደረገ እንግዲህ የመንግስት መጨረሻው ምን ሊያረገን እንዳሰበ አላቅም ማለት ነው። እና ፈጣሪ ሆይ በምህረቱ ያስበን ለማለት እወዳለሁኝ። እውነተኛ መንግስት መልካም መሪን ይዘዝልን። Like፣ share፣ subscribe እያረጋችሁ ሀሳብ አስተያየት በ comment አስቀምጡ። ሁለተኛው ደግሞ YouTube channel እኛ በትላልቅ እኔ ለትላልቅ ዩቲዩበሮች ነው መልእክት ማስተላለፍ የምፈልገው ማለት ነው። ምንድነው እሱም? እኛ YouTube channel እናንተ ስትከፍቱ ምን እንደሰራችሁ በቻናላችሁ ታውቁታላችሁ። ከ10 አንድ ነው በራሱ idea በራሱ ጥረት ተነስቶ ጥሩ ነገር የሚሰራው። አብዛኞቻችሁ በሰው ቪዲዮ ተንጠልጥላችሁ ሰው ሰድባችሁ ወይ የሆነ አላስፈላጊ ቪዲዮ ሰርታችሁ ነው የምታድጉት ማለት ነው። ገባችሁ? ግን አሁን ላይ ምንም በሰው ተደግፎ እንትን ያለ ሰው ይሁን በራሱም የሰራ ይሁን በእናንተ ቪዲዮ ስትሰራ አረብ ሀገር ያለች እህታችን ለእናንተ በዛው promotion እየሰራች ነው፣ እያስተዋወቃቻችሁ ነው። በነገራችን ላይ ማለት ነው። እኛ ለምለም ለምንድን ነው ቻናል ማታዘጋው? ለምለም ለምንድን ነው የሆነ ነገር የማታደርገው በቻናል? ታውቃለች በደንብ የዩቲዩብን ነገር ታውቃለች። በቃ ትናንሽ ቻናል ትናንሽ YouTuber እዚህ እንዳደረሳት፣ ትናንሽ እኛ የአረብ ሀገር ተመልካቾች እዚህ እንዳደረስና በደንብ ታውቃለች፣ በደንብ ማለት ነው። በተለይ አረብ ሀገር ላይ ያለን ልጆች ከጊዜያችን ከሁሉ ነገራችን መስዋዕት ሰጥተን እናንተን ትልቅ ደረጃ የምንደርሰው እኛ ነን። ግን ለምንድን ነው መርዳት እንኳን ባትችሉ share፣ subscribe እያረጋችሁ like እያረጋችሁ መርዳት እንኳን ባትችሉ እኛ በእናንተ ቪዲዮ ስንሰራ ቻናል ለማዘጋት የምትወጡት ነገር አይገባኝም።
አሁን ነው ዞር ዞር ስል፣ እኔ በጣም ጊዜም የለኝም አላገኘውም። ድንገት ዞር ዞር ስል የትዙ ቻናል እየተሽከረከረ ቻናል እየተዘጋ እንደሆነ እያሳዩ ነው ማለት ነው። ስለዚህ እሷ ቻናል ዘጋችሁት እንዴት ሆና እንደምትሰራው እኔ ስለምረዳ ነው። ምክንያቱም ከጊዜዋ፣ ከእንቅልፏ፣ ከብዙ ነገሯ መስዋዕት አድርጋ ነው ይች ልጅ የምትሰራው። እና እኛ የእኛን ችግር የእኛን ጭንቀት እናንተ እንዴት ብናስረዳችሁ ነው የሚገባችሁ? እንግዲህ መዳም ቤት ሆነ ምን እንስራ ንገሩን እስኪ። ሰው ሀገር ላይ ቢሆን ስለ እናንተ ሲያወራ okay፣ ስለ ራስ ስራ፣ የራስህን idea፣ የራስን ነገር ተጠቀም ልትሉ ትችላላችሁ። እኛ ግን አሁን እዚህ ሰው ቤት ቁጭ ብለን ከክላሳችን ከግድግዳ ውጭ የሚፈቀድልን ነገር የለም። እሱንም እድለኛ ለሆነ ሰው የሚፈቀድለት የማይፈቀድለትም አለ ማለት ነው። ስለዚህ ለምንድን ነው ይሄ ነገር ሊሆን የሚችለው? እንዲ አንዳንዴም እንደ ሰው አስቡ፣ እንደ ሰው ተረዱ። ሁልጊዜ ሰው የሆነ ነገር እንትን እንዲለን መጠበቅ የለብንም። ስለዚህ እባካችሁን እንደዚህ አይነት ነገር ላይ ትብብራችሁ እገዛችሁ ያስፈልገናል። እኛ ስለ እናንተ ምንም ብናወራ አንደኛ የእናንተ ቻናል በጎን እያደገ ነው፣ የማያውቃችሁ ሁላ subscribe እንዲያረጋችሁ ነው የምናደርገው ማለት ነው። ሁለተኛ ደግሞ እኛም ተጠቃሚ እንሆናለን ማለት ነው። ያኔ ቻናላችን ነገ የተሻለ ነገር እንሰራበታለን፣ ነገ የተሻለ ነገር እናረግበታለን በሚል ነው እዚህ ጋር የምንሰራው እንጂ ሁል ጊዜ ስለ እናንተ ስናወራ ስለ እናንተ ስንል ልንኖር አይደለም። ስለዚህ እባካችሁ እንደዚህ አይነት ነገሮች ላይ ትኩረት አድርጉ። በቃ ልቦና ይስጣችሁ ማለት ጥሩ ነገር አስቡ፣ በህሊናችሁ ጥሩ ነገር አድርጉ ማለት እወዳለሁ ማለት ነው። ቤተሰቦች ሀሳብ አስተያየት ከተመቻችሁ like፣ share፣ subscribe እያደረጋችሁ ቤተሰቡን የትዙን ቻናል መልሱልን። ያዘጋችሁ ሰዎች በፈጠራችሁ የትዙን ቻናል መልሱ። በቃ ሰው ስንት ደክሞ፣ ሰው ስንት ለፍቶ እንቅልፉን አጥቶ ከአሰሪዎች ተገላምጠን ነው ይሄን ነገር የምንሰራው እንጂ እንደናንተ ደልቶን ኢትዮጵያ ንጹህ አየር አግኝተን ተንደላቀን አይደለም ቪዲዮ የምንሰራው። ና ቻናሏን መልሱላት። እኔ በፈጣሪ ስም ጠይቃችኋለሁ። በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። በሌላ
መልካም ጊዜ ይሁንላችሁ። ወዳችኋለሁ። ቻው ቻው።